አጅበን መጣን ታቦት የቃል ኪዳን ታቦት እልል እልል የክብሩ ዙፋን እልል ከመንበሩ ወርዶ እልል እልል እየባረክን እልል እልል ቅዱሱ መጽሐፍ እልል እልል እንደነገረን እልል እልል ወጣን ከሰፈሩ እልል እልል እየተከተልን እልል እልል አጅበን መጣን ታቦተ ጉን እልላችሁ ተቀበሉን። የሰማዩ መቅደስ እልል እልል ከላይ ሲከፈት እልል እልል ተገልጦ አየነው እልል።
ያው ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ይህ እምነት ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰረተውና ያከናወነው እምነት ነው። ሰማያውያን የተሰጠ እንጂ ለእኛ ብቻ የተሰጠን አይደለም። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ድሃ ሁኖ አይደለም በውሃ የተጠመቀው። ውሃ መልክን የሚያሳይ፣ ሰውነትን የሚያነጻ፣ ለምሳሌ የሸማ ልብሶችን ብናጸብበት ማነጻት የሚችለው ውሃ ነው። በወተት ቢታጠብ ከወተት የበለጠ ተመራጭና ወሳኝ ሕዝብ የለም፣ ወሳኝ ነገር የለም። ከማር የበለጠም ጣፋጭና ኃይልና ብርታት የሚሰጥ ጠንካራ ምግብ የለም። ይሄን ሁሉ ሳይል ማእሰ ርኩብ ለኩሉ፣ ውሃ በየቦታዎችና በየአካባቢዎች ድሆችም ሀብታሞችም ምስኪኖችም የኔ ቢጤዎችም የሚያገኙት ከመሬት የሚመነጭ፣ ከሁሉ ለሚመነጭ ውሃ በዚያ አምላካችን መድኃኒታችን ጥምቀትን ያደረገው ለዚህ ምክንያት ነው። ለምን? ትንሹም ትልቁም ድሃውም ሀብታሙም ተጠምቆ ሰማያዊ ቃልን ኦርቶዶክሳዊት እምነትን ለማጽናት በሚያገኘው አጋጣሚ በውሃ ተጠምቆ እምነቱን እንዲያጸና የተሰጠን ምሳሌ ነው ውሃ ማለት።
በመጀመሪያ ደረጃ የጥምቀት በዓል ከኔ እድሜ ጀምሮ አከባበሩ በጣም ጥሩ ነው። ግን አሁን እያደገና እየጎላ ነው የመጣ። የጥምቀት በዓል አከባበር እያደገና እየጎላ ነው የመጣ። በየከተሞች በየገጠሮች የጥምቀት በዓል ባህሉን ተከትሎ እየተሰራበትና እያደገ ነው የመጣ እና ይሄ በዓል ያው በአመት በአመት ይከበራል። ሶስቱም አድባራቶች ጊዮርጊስ፣ መድኃኔ ዓለም፣ ገብርኤል ቤተክርስቲያኖች በአንድ ላይ ያከብሩታል። ህዝቡም በሰላምና በፍቅር ነው የሚያከብረው ሁልጊዜ። ስለዚህ ይህ የጥምቀት በዓል አሁንም ቢሆን ሊጎለብትና ሊያድግ የሚገባው ነው። ልንንከባከበው ይገባናል። የተጠመቀ የዳነበት ነው። ጥምቀት ማለት ጌታችን ኢየሱስ ክርስቶስን ያጠመቀው መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ሲያጠምቀው ጌታችን ኢየሱስ ክርስቶስ ደግሞ ጥምቀትን ተጠመቁበት እንደኔ ብሎ ያስተጋባው ቃል ነው። የዛሬው ቀን የጥምቀት በዓል የሚከበር።
በዛሬው ዕለት በመላ ኢትዮጵያ የህዝበ ክርስቲያኑ ወይም የክርስትና ሃይማኖት የክርስትና እምነት ተከታዮች በሙሉ ከድሮ ጀምሮ ከጥንት ጀምሮ የጥምቀት በዓልን ያከብራሉ። በመላ ኢትዮጵያ በዚህ ሰዓት እየተከበረ ነው የሚገኘው። እኛም ልክ በወንበርማ ወረዳ ሶስት አድባራቶች አሉ። እነዚህ ሶስት አድባራቶች በጥምቀት ማደሪያው ከትመው አድረዋል። በአሁኑ ሰዓት በዚህ ሰዓት የጥምቀት በዓሉ ህዝበ ክርስቲያኑ ጥምቀት እየተጠመቀ ነው ያለ። በርካታ በዓል ነው ያለው። በርካታ በዓሎች ትውፊቱን ይዞ ያው የሚታየው ነው፣ እያያችሁት ነው፣ እየተተራመሰ ነው በጸበል መጠመቁ። ይሄ በጣም ደስ የሚልና ቀጣይነት ያለው ህዝበ ክርስቲያኑ ይሄንን ትውልድን እየቀረጸ በዚህ ባህል የሚቀጥል ሌላውን ወጣቱን ይዞ የሚያስቀጥለው የሚሆን መሆን ነው ያለበት እና በዚህ ቀጥሎ ህዝበ ክርስቲያኑን ወይም መላ ኢትዮጵያ ህዝብ ይህን በዓል ይዞ ፍቅርን፣ ሰላምን፣ አንድነትን እና መቻቻልን የሁሉንም የሃይማኖት እኩልነት ይዞ ሊቀጥል የሚገባ ባህል መሆን አለበት ብዬ እገልጻለሁ። በዓሉ የሁሉም የመላ የክርስትና እምነት ተከታዮች የኢትዮጵያ ህብረተሰብ ለሰላም፣ የፍቅር፣ የሁሉም የዛሬ አመት ደግሞ ከዚህ በበለጠ እንዲያከብሩት እየገለጽኩኝ የሁሉም የእናንተም ይህ በዓል የሁሉም መልካም በዓል እንዲሆንላችሁ እመኛለሁ።
በጣም ልዩ በዓል ነው። ይህ በዓል የክርስቲያን ሃይማኖት በዓል ነው። ከመሆኑም አንጻር ክርስቲያኑ በጣም በከፍተኛ ድምቀት በዚህ በወንበርማ አካባቢ ላይ በጣም በልዩ ሁኔታ ነው የሚያከብረው። ምክንያቱም ጥምቀት ማለት ክርስቲያን የክርስቲያንነት መገለጫ ነው ብለናል። በእኛ አካባቢ ላይ ያው ለጥምቀት ያልሆነ ቀሚስ ይበጣጠስ እስከሚል ድረስ በዛን ሰዓት ላይ ለልጆቻችን ቢያንስ እኛ እንኳን ትንባን ለህፃናት ልብስ ገዝተን በዓሉን በደስተኛ እንዲያከብሩት የምናደርግበት በዓል ነው። ከዚህም ተነስቶ በወንበርማ በተለይ በዚህ በሽንዲ አሁን በአንድ ቤተክርስቲያን የነበረው ወደ ሶስት ተባዝቶ ሶስቱም ቤተክርስቲያኖች በአንድ ላይ በድባብ ትናንቱን ምሸቱን ይመጣሉ። አሁን ተመልሰው ወደ ሲያቀኑም ልክ አሁን ያው በየአመቱ ልዩ እየሆነ በጣም ድምቀት እየሰጠው ነው የመጣና በዓላችን ጥምቀት በጣም በልዩ ድምቀት ነው የምናከብረው።
አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን። እልል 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 አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን። የቃል ኪዳን ታቦት